ሲሆን መጡ መጡ መባል ነበረ እንሄድባቸው አሸነፍ ካልቀረ ደሞ ተዚ ተዚ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም በተለመደው ቀናችን ተመልሰን ተገናኝተናል። እንደተለመደው አሪፍ አሪፍ የሆኑ ቪዲዮች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ ሁልጊዜ እንደምታደርጉት ሀሳባችሁን በነፃነትና በጨዋነት የ comment section ላይ ማስፈር ትችላላችሁ ማለት ነው። እንደ ሁልጊዜው ሁሉ ለታዳጊዎችም መልካም ልደት እንላቸዋለን። ለቅዱስ፣ ለሳራ አብዱራዛቅ፣ ለአሜን ዘላለምና ለኤማንዳ ዘላለም መልካም ልደት እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። ለልጆቻችሁ መልካም ልደት መመኘት የምትፈልጉ ወላጆች እዚህ ፊት ለፊት ላይ በምትመለከቱት የቴሌግራም አድራሻዬ ላይ join ብላችሁ ፎቶቸውንና ስማቸውን ሙሉ ስማቸውን በአማርኛ ጽፋችሁ ብትልኩልን መልካም ልደት እንላቸዋለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ነባሮችም ያላረጋችሁ subscribe አድርጉና ቤተሰባችን ሁኑ። ሁላችሁም ደግሞ ይሄን ቪዲዮ like አድርጋችሁ ጀምሩ። እናንተ like እስክታደርጉ እኔ headset ኤን አረግና እንጀምራለን።
ያው ህይወት ይቀጥላል። ህይወት ይቀ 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 አሌ።
አስተማሪ parking ሆነ ሲያገኘ።
ይሄ ደደቦች ፊት አውራሪ parking ሆኖ አረፈው። ገባ በቅ በቅ ጌትዬ ጌታ ጠንበለል መኪና መጣች እዛች ጋር ጠለላ ጠጋ ጠጋ ጠቅ በቅ በቅ የኔ አባት በቅ።
ናይቺን ያዛታ።
ቤተሰብ አይደል? ስትወጣ ይደርሳል፣ ስትወጣ ይደርሳል። ችግር የለውም። መምህር ደቤ።
ዘገየ ዘገየ። እንዴት ነህ?
ደብዬ የኔ አባት የኔ አስተማሪ፣ ዊ ዊ ዊ በጣም ይቅርታ ደብዬ፣ እውነት ነው አስተምረኛል። የእውቀት አባቴ ነህ። ብዙም ባታበላኝም ግን ቦታ የለኝም። ቦታ ጨርሻለሁ። ለጠመኔና ለደስተር የሚሆን ቦታ የለኝም። ልጫወት ብዬ ነው።
መኪና ማገዶን አይደል? ግዑዝ መጠበቁ ነው።
አዎ፣ መቼስ እርሶ አስተምሮኝ parking ኮንኩ አንድ ነገር ነው። ፓይለት አልሆን መቼስ በእርሶ የማስተማር ዘዴ።
ድሮም አልጋጭ ነህ። ከኋላ ወንበር ሆነህ እንደዛ እንዳላለገጥ አሁንም አልጋጭ ነህ። ግን ህይወት እንዴት አገኛት? ወጥተህ እንደዛ እንዳላገጥካት ህይወት እንዴት አገኛት?
እውነት ነው። ህይወት በጣም ከባድ ነች። ግን ህይወት ሲሉ ምን አስታወሱኝ? መምህርት ህይወት ያኔ ሻፍዱባት የነበረችው ከርዕሰ መምህሯ አረገዘች አሉ።
ሰው ይሰማል። ተው እኩያ መሰልኩ አይደለ? ሰው ይሰማል።
ለጨዋት ብዬ ነው። ሌላ አንድ የሰማሁት ነገር አለ። በመምህርነት በዲግሪ ሰርተፍኬት ያሰሩት ወረቀት fake መሆኑ ታውቆ ወደ መዋለ ህጻናት ተመለሱ አሉ። አሁን ከህጻናት ከልጆች ጋር ነው የሚውሉት። What is today?
ጀመረ።
Today is Monday። ውይ ውይ ውይ።
አፍሪካ የምትገኘው የትኛው አህጉር ውስጥ ነው?
ያለ አውሮፓ ውስጥ አይመስለኝም።
ስንት አህጉር አለ?
ሰባት። ኤሽያ። አረ የምን አበባ እዚህ እየዞረብኝ ነው፣ ያግዥኝ። ሰባቱን አህጉራቶች ኤሽያ።
እያስመለሰች ነው ቤተሰቦቿን።
እሷም ጠፋባት። አራቃቸው ነበር።
አልመለሱትም።
አውቃቸው ነበር።
ስንት አህጉር አለ?
ሰባት። አፍሪካ አንዷ ናት። South Africa፣ ኤሽያ ምናምን እንደዛ ናት።
እርፍ።
ሰባት ናቸው።
ምን እንበል፣ በምን እንደተመረቁ መጀመሪያ ማወቅ ይኖርብናል። ምንም አስተያየት ለመስጠት በመሰረቱ ግን ዝም ብሎ እዚህ ለመመረቅ የመጡ ተማሪዎች elementary ጀምሮ ነው አይደል የምንማረው?
በወር ውስጥ አራት ፖስፒል ዋጥኩ ችግር ያመጣል አለች። ከዛ ማንን ለማስቀናት? ከዛ አንድ ወንድማችን ይሄ የተጋጨው መኪና የተገለበጠው መኪና አይታችኋል። Comment ላይ አስቀምጠዋል። በጌታ በኢየሱስ ስም ኪፋ እንደዚሁ ይወድቅ ይወደቅ ለመሆኑ ሰው ሰው ተሪፏል። ብቻ እንዲህ ያለ አማርኛ ነው ያወራው። እንዲህ ያለ አማርኛ ነው comment። ፊደሎቹ መኪና ውስጥ ነበሩ እንዴ? በኢየሱስ ስም ገደልከኝ።
ኧረ ሰው።
የዛሬ 21 ዓመት በደማቅ ሰርግ ተጀመረ ይላል። መጀመሪያ ሳየው ደረጀና ሀብቴ ይመስለኝ ነው። On point።
እንዲህ በቃ ሰው እኮ በቃ ኮሜዲ ሆኗል። በቃ የሚጽፈው ነገር በጣም የሚገርም ነው።
ዶክተር አብይ አህመድ መጣ። ታውቋለህ?
እንዴት አላውቃቸውም?
Join አረጉ እሳቸው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ join አሉ። I swear እኔ አላያችሁም?
እኔ አላውቅም።
አንተ ጋር መጡ።
እኔ አላውቅም።
ክቡርነቶ please የሆነ ነገር ይጻፉ።
ጭራሽ።
እንዴት አላውቃቸውም?
Level አላቸው፣ 39 ናቸው።
እኔ አላውቅም።
የናኦም አባባል ነው ያሳቀኝ። እኔ አላቅም። ጦስ ልታመጣብህ።
እቺን ያላረገ የሜትር ታክሲ አሽከርካሪ ካለ ይዋሽ፣ ውሸታም ይሁን ይግባና። አንዴ በጣም ሆዴን አሞኛል። በቃ ማለት አልገባችሁ፣ መውጣት አልነበረብኝም ከቤት እና ሆዴን አሞኝ በቃ ግድ መስራት ስለነበረብኝ ወጣሁ። ወጣሁና መቼም ስራ የለም፣ የሌለ ስራ የለም። ከዛ እስኪ እየተንቀሳቀስኩ ልፈልግ ብዬ በዛ ላይ ሆዴን እያመመኝ ነው። ያው ተፈጥሯዊ የሆነ ጋዝ ለቀኩ። ጋዝ ለቀኩ። መቼም የጋዙ እንትን ደግሞ ጠራራ ፀሐይ ነው፣ ፀሐዩ ይንቀለቀላል። ሄደት እንዳልኩ በዛ በተመታ ስራ አበባ የመሰለች ልጅ እጇን ዘረጋች። Guys፣ ውስጤ ምን አለ?
ከባድ።
ገንዘብ ወይስ ክብር የሚል፣ ገንዘብ ወይስ ክብር የሚል ስሜት ወደ ራሴ መጣ። ትግባ ወይስ ልለፋት? እኔ ከገባች ሟች ነች፣ ሟች ነች። አልገባችሁም። አይኗ ሊጠፋ ይችላል። የሆነ አካሏ ሊጎድል ይችላል። ይሄ ናዚ ጀርመን ከእንትን ውስጥ አድርጎ ከገደላችሁ ምንም አይተናነስም። እምባ እምባ እያለኝ አለፍኳት። እምባ እምባ እያለኝ እቺን ያላረገ የሜትር ታክሲ አሽከርካሪ ይዋሽ፣ ይግባና ይዋሽ፣ በቃ comment ያርግ።
ባለፈውም አንዱ ታክሲ ውስጥ እንዲህ አይነት ነገር አጋጥሞኛል፣ አይን ያቃጥላል አለ። መሽተት ሳይሆን አይን ሁሉ የሚያቃጥል ነው ሲል ነበር።
መጽሐፍ ቅዱስ በራሱ mystery ስለሆነ እና ብዙ ሰው understand ስለማያደርገው፣ መጽሐፍ ቅዱስ ሲጻፍ ሰው እንዳይገባው ተደርጎ ስለተጻፈ I think so።
Oops፣ አወቅሽ አወቅሽ ሲሏት "A little knowledge is dangerous" ስል ነበረ ጣጣዬ። እውነቷን ነው ለካ። እንደዚች አይነት ሁለት ገጽ ያነበበ መጥቶ ነው እዚች ጋር ኩበቱን ጣል የሚያደርግብን። ነይ ነከነ ጎዳ እዚህ ጋር ፍጭጭ ማለት አይቀርም። ነይ ነይ ዘብሊው። ገና አንደኛ ክፍል ሳትገቢ porn ማየት የጀመርሽ ሴትዮ፣ ለነገሩ አራስ ቤት በይው፣ ከአራስ ቤት ነው የጀመርሽ። ገና ብዙ ታወሪያለሽ። ምን ነው ይሄን ያህል እውቀት ዘልቆኛል፣ ሰለብረሜ ጋ ነው ያለው፣ ቂጤን ቅመሉኝ፣ ፀጉሬን ቆንኑኛል ሽሳ ብለሽ ብለሽ ከማይነካው ጋር፣ ኧረ ተይ፣ በሰማይም በምድር ሚሲዮን አታርጊብን እባካችሁ። Social media ላይ የምታወጡን ሰው እንኳን ለዩ። ምን ይጠቅመናል የዚህ ወሬ? ብላ ብላ የ porn ኡ ሳይገርመን ጭራሽ መጽሐፍ ቅዱስ ላይ፣ ኧረ እባክሽ አታነካኪን። በዚህ በኩል ኑሮ ውድነቱ እኛን ጥውልግ አድርጎን ወደ social media ለመዝናናት ስንገባ ጭራሽ እንደዚህ ቀጭ የሆነ ንግግራችሁን አውጥታችሁ social media ላይ፣ ኧረ ቤተሰብሽ እሺ ስር እየገባችሁ ቆንጥጡ። ለማንኛውም ፖድካስት የምሰሩ ሰዎች ትንሽ እውቀት ጣል የተደረገባቸው ሰዎችን ብታቀርቡ መልካም ነው። ነከ ነጎዳ ዝም ካልናችሁ አራስ ቤት ያለ ልጅ ከጡት ነጥቃችሁ interview ማድረጋችሁ አይቀርም። በዚሁ ከቀጠላችሁ በርቱ።
አዎ፣ የዚች ልጅ ጉዳይ እንግዲህ እንደቀጠለ ነው። እንዳልኳችሁ እኛም ፖድካስት ሰርተናል። ወደ ማታ ሰዓት ዛሬ ይለቀቃል። እንግዲህ ገብታችሁ እዛ ላይ ሀሳብ አስተያየታችሁ እንድትሰጡ፣ በዛውም ደግሞ podcast channel እንዳለን የማታውቁ ካላችሁ subscribe አድርጋችሁ ቤተሰባችን እንድትሆኑ ጠይቃችኋለሁ። እዚህ community የ podcast channel link እዚህ የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። መጠየቃቸውን አሁን ተሙ ባነሳው ሀሳብ አታምጧቸው ባለው መምጣታቸው ጥሩ ነው። ይጋለጣሉ። ማን ምን እያሰበ እንደሆነ ማወቅ የምንችልበት ስለሆነ ማየታችን ጥሩ ነው። በጊዜ እንዴት እንደምንጠነቀቅ፣ እንዴት filter አድርገን ነገሮች ማየት እንዳለብን፣ ላልገባቸውም ደግሞ እንዲገባቸው ማድረግ የምንችልበት ስለሆነ መምጣት መጠየቃቸው ማወቃችን አቋማቸውን ጥሩ ነው ባይ ነኝ እኔ።
የገዛ ሚስቴ ናት ክህደት የፈጸመችብኝ።
ምን አድርጋ?
ትዝ ይለኛል። ቀኑ ቅዳሜ ነው፣ የበዓል ሰሞን አደለ? ልክ በዓል ሲቃረብ ተነስታ ወደ እናቷ ቤት ሄደች። እኔ ባዶ ቤት ተቀምጬ እሷ እናቷ ቤት ማሳለፏ ሳያንስ ምግብ ቋጥራ መጣች።
ጎበዝ ነች፣ ጎበዝ ነች እኮ ጠቀመቻ።
ብትጠቅመኝማ በምን እድሌ ሁለት እግርና
እንግዲህ ከቅርብ ጊዜ ወዲህ የምናያቸው ትዳራቸው ምናምን እያመጡ ሚዲያ ላይ ያወሩ የለ፣ እሱን ምሳሌ አድርገው ነው እንግዲህ የሚሰሩት።
አንድ ፈረሰኛ ይዛ መጣች። ከዛ ለእኔ መረቁን ብቻ ፈሰሰችልኝ።
እሺ።
ውዴ አጥንት ስጭኝ ስላት ያው እንዳሏሽ አንድ ፈረሰኛ ወረወረችልኝ።
ወረችልኝ። አንድ ፈረሰኛ ሰጠች። ከዛ ፈረሰኛ እኮ ስጋ የለውም፣ ስም ብቻ ነው፣ ስም ብቻ ነው። እግር ስጭኝ፣ አንቺ እዛ በልተሻል አልኳት።
እሺ።
አይ አልሰጥም፣ ለራሴ ነው ያመጣሁት ስትለኝ ወሽመጤ ቁርጥ አለ።
ወሽመጥ?
እሱ ይገርማል። ተይ ውዴ፣ እኛ ብዙ ታሪክ ያሳለፍን ሰዎች ነን፣ በእግር አንጨካከን፣ ፈጣሪሽን ፍሪ ስላት
እኮ ከዛስ ሰጠች ነው ወይስ ደግሞ እግር ብላለች?
አይ ለራሴ ነው ያመጣሁት ብያለሁ ስትል አዎ ውዴ፣ ሁለቱ ይቅር አንዳንዱን እንካፈል ስላት
እግሩን? አሁን ትሰጣለች። እሺ።
ኧረ ምን ቆርጧት አንዱንም አልሰጠኛለች። ከዛ በኋላ ወሽመጤ ቁርጥ
ለሁለተኛ ጊዜ ማለት ነው።
እንግዲህ አሁን ብዙ ቻናሎች ላይ ይመጣሉ፣ ፍቅረኛሞች የነበሩ፣ ባለትዳር የነበሩ ይመጣሉ፣ ታሪካቸውን ይናገራሉ። ግን ሲናገሩ filter እንኳን አያደርጉም። አንዳንድ ነገር ምንም የማይመለከተን፣ እኛን የማያገባን ነገር ወይም ተመልካቹ የማይመለከተውም፣ የማያገባው፣ የማያስተምረውም ነገር ተቀላቅሎ አብሮ ይነገራል።
ውሻ ያላችሁ ሰዎች እስኪ አማክሩኝ። ውሻዬ ማለት ነው የራሱን አር ይበላል። አልገባኝም ለምን እንደሆነ ማለት ነው። Like ደጋገሙ፣ ተከትቧል፣ ያመለጠው ክትባት የለም፣ ተመርምሯል፣ ጤነኛ ነው። Like ግን ልጅ ስለሆነ ይሁን እኔ አይገባኝም፣ ግን ይበላዋል የራሱን አር። እዛ ሀዚ አልገባኝም።
ከጨዋታ በፊት በሙሉ ጤና ላይ ተመልከቱት። ከጨዋታ በኋላ
ከጨዋታ በኋላ ጨልዬ ታያኛለህ።
2 hours later.
በጣም ነው የተቃጠልኩት። ተቃጥዬ ዘርበልኝ ሲያስጠላ እናት መርዝ የበላ።
እንግዲህ ሰሞኑን በቃ የሚገርም የሚገርም ኳስን በተመለከተ content ኦች እየተሰሩ ነው። አሁንም የምናያቸው ጋዜጠኛው ጋር ደግሞ ሰሞኑን ውዝግብ ተነስቷል። አርሰናል ላይ የማይሆን ንግግር ተናግሯል ነው እያሉ ያሉት። እስቲ እንስማቸው።
ግን አርሰናል አሁንም እደግመዋለሁ፣ ከሀሳቤ ውልፍጫል። አርሰናል በአርቴታ ዋንጫ አይበላም። እደግመዋለሁ፣ አይበላም። ምን አገባኝ እኮ የሀገር ውስጥ ስንተው ወደ ውጭ ስንሄድ ደግሞ ጠላት አዎ፣ opinion መብቴ ነው የፈለኩት መናገር አይደል?
በዛ።
አመሰግናለሁ ሶፊ። በቅድሚያ አርሰናል ዋንጫ አይበላም አይደለም ያልኩት፣ አርሰናል በአርቴታ ስር ዋንጫ አያነሳም ያልኩት እንጂ ለአርሰናል ለክለቡ ትልቅ አክብሮት አለኝ። ትልቅ squad ኡ አንደኛ squad ነው። ይሄን አከብራለሁ። እኔ የማንቸስተር ዩናይትድ ደጋፊ ነኝ። Officially የምናገረው መብቴ ነው። ግን የማንቸስተር ዩናይትድ ደጋፊ ነኝ ማለት የአርሰናልን quality ማጥላላ ጋዜጠኛ አይደለሁም። እውነታውን የምናገር ጋዜጠኛ ነኝ። ማንቸስተር ዩናይትድ ላይ ችግር ካለ የማንቸስተር ዩናይትድ ሂስ ሰጣለሁ። ጥሩ ጎኑ ካለ ጥሩ ጎኑ ሰጣለሁ። ግን እንደ ደጋፊ ደግሞ ማንቸስተር ዩናይትድ ይመቸኛል፣ መብቴ ነው።
የአርቴታ ላይ ያለውን ደካማ ነገር ለማንሳት ነው እንጂ እኔ አርሰናልን አያነሳም ሳይሆን በአርቴታ ስር አርሰናል ዋንጫ ማንሳት ይከብደዋል የሚል ሀሳብ ነው።
ግን አርሰናል አሁንም እደግመዋለሁ፣ ከሀሳቤ ውልፍጫል። አርሰናል በአርቴታ ዋንጫ አይበላም፣ እደግመዋለሁ፣ አይበላም።
እሱ መብት ነው። አዎ እሺ፣ እሱ መብት ነው። እሱን አንተ ማለት ትችላለህ። በአርቴታ ይበላል የሚሉ ደግሞ አካላቶች ሊኖሩ ይችላሉ።
ወይ opinion ማቅረብ መብት ነው።
opinion ነው፣ እሱ በልዩነት ትወጣለህ። ይሄኛው ግን እንዲስተካከል negative ላይ የተረዱ ሰዎች ካሉ እኔ አርሰናልን አይደለም አይበላም ያልኩት በአርቴታ ስር የሚለውን ነው። ማሊያዋና እንትኗን ደግሞ በተለይ መሀላዋ ሌላ ጊዜ አትደገም የሚለው እሷ ትታረም።
አዎ እንግዲህ ይህም በፌስቡክ ገጹ ላይ ነው እንግዲህ ምሎ ጽፎ ነው፣ በአርቴታ ስር አርሰናል ዋንጫ አይበላም ማርያምን የሚል ጽሁፍ ጽፏል። መሀላው እንኳን አስፈላጊ አልነበረም፣ ግን opinion ግን ምንም normal ነው። አንዳንድ ጊዜ አልተለመደም። ጋዜጠኞች የትኛውን ክለብ እንደሚደግፉ እንዲታወቅ አይፈለግም። የማይፈለግበት ምክንያት ያው ሲዘግቡ የሆነ ነገር ሲዘግቡ ያደሉ አድርጎ ያስባል ሰው፣ የዛ ክለብ ደጋፊ ስለሆኑ ነው ይሄን ያሉት ምናምን ብሎ ስለሚያስቡ ነው። ግን መለመድ አለበት። የሚደግፈው ክለብ ይታወቅ፣ ግን ሙያዊ በሆነ ነገር ደግሞ መተቸት አለበት።
ለአርቴታና ለአርሰናል ጥብቅና ለመቆም አይደለም የመጣሁት፣ አይመለከተኝም። አሉላ ፍሬውን ታውቁታላችሁ፣ ጋዜጠኛ ነው። የጋዜጠኝነትን እኔ profession ጋዜጠኛ እንደሆን ነበር የምፈልገው ድሮ ማለት ነው። በትምህርትም ምናምን ነገር ሄጄ ማሳካት የምፈልገው የነበረው ጋዜጠኝነትን ነበር እና በጣም ብዙ መስዋዕትነት የተከፈለበት ጉዳይ ነው። የስፖርት ጋዜጠኝነት ደግሞ ማለት ነው አሁን እንደምታዩት ቀላል አልነበረም። በጣም እየተሰደቡ የአውሮፓን እንትን እኛ ጋር ልታመጡ እንቶ ፍንቶ እያወራችሁ ምናምን ተብሎ ሲቀጠቀጡ ነው የኖሩት ከነ ደምሴ ምናምን እስከ እነ ኢብራሂም ሻፊ እነ አላዛር ድረስ ማለት ነው። እና ማንበብን፣ መጠየቅን፣ መመርመርን ምናምን በደንብ የሚጠይቅ ከባድ profession ነው። የስፖርት ጋዜጠኛ ደግሞ ስትሆኑ ማለት ነው ኳሱን አብረን ስለምናይ ሁላችንም ከኛ ላቅ ያለ ነገር እንዲኖራችሁ ይጠበቃል። So ስለ ኳስ ብቻ ሳይሆን ስለ ኢኮኖሚውም፣ ስለ ፖለቲካውም፣ ስለ personal development ኡም፣ ስለ ሳይኮሎጂውም ምናምን ነገር የማወቅ ግዴታን ይጠይቃል። So አሪፍ የምትሏቸው የስፖርት ጋዜጠኞች አሪፍ የሚሆኑት ይህንን ስለሚያሳኩ ነው። Okay። እና አሁን ብዙ አላችሁ እዚህ ቲክቶክ ላይም እንትን ምንድን ነው ስሙ mainstream ሚዲያው ላይም የስፖርት ጋዜጠኝነትን የምትሰሩ ጋዜጠኛ chance ኡን አግኝታችሁ ብዙ ተከታይ ያላችሁ ሰዎች ማለት ነው። እና እንደዚህ አሁን ማርያምን የስፖርት ጋዜጠኝነትን አቆማለሁ የሚያስብል ውርርድ ተራ ለብሽጭቅ መጠቀም insult ያደረከው አርቴታንም አይደለም አርሰናልንም አይደለም፣ ጋዜጠኝነትን ነው። Or እንግዲህ አዶ ነው የምታምነውን ነገር ሃይማኖት አሮ ነው መሀላ እንዴት እንደምታምን አላውቅም። እሷ ውስጥ መግባት አልፈልግም። ግን የስፖርት ጋዜ ቢበላስ አሁን ልትሆኑ የምር ስንት ዓመት የለፋል ጋዜጠኝነት እንደዚህ ነው የምትቀበለው? አሁን አርቴታ ሊበላ ይችላል of course፣ እና በቃ ትተወዋለህ ማርያምን ብለሃል አሁን። እና ምንድን ነው ይሄ? እና ቢያንስም okay mainstream media ላይ ነው ያለው፣ ቲክቶኩ ምናምን ብሽቁ ምናምን ነገር ይመችህ፣ ግን mainstream media ላይ ነው ያለው እና ለፍተህበታል፣ በእርግጠኝነት መስዋዕትነት ከፍዬበታለሁ ትላለህ ምናምን፣ እና ለሙያው ክብር ይኖርህ please። እና የብዙዎቻችን የልጅነት ህልም ነው ጋዜጠኝነት። So እንደዚህ disrespect አታድርገው፣ አታድርጉት። ሌሎቻችሁ mainstream ላይ ያላችሁ ሰዎች please።
አዎ፣ የጻፈበት መንገድ ብዙም ትክክል አይደለም። ምክንያቱም አንደኛ በጣም እርግጠኛ ሆኗል፣ የሚሆነው አይታወቅም። እንግዲህ ከሙያው አንጻር እሱ የታየው ነገር ሊኖር ይችላል፣ ግን መደምደም አይቻልም። ኳስ እንኳን እንደዚህ አይደለም። እንደምታውቁት ነው ውጤት በቃ ያለቀ ባላችሁት ባለቀ ሰዓት የሚፈጠረው ለውጥ ታውቃላችሁና ምሎ በዛ ላይ ያው አይበላም ብሎ ምሎ መጻፉ እና ደግሞ ስራዬንም አቆማለሁ ከበላ ብሎ መጻፉ አግባብ አይመስለኝም። አይበላም በእነዚህ እንደዚህ ምክንያት okay፣ ግን መማልና ስራዬን አቆማለሁ ማለቱ ብዙም የሚያስኬድ አይመስለኝም።
ከነ ባለቤትሽ ዘግዝቅ የሆነው ማሳይሽ ደፍቼ እግሬ ላይ ነው ማገኝሽ። እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው። እንዳትረሽ። አንቺ ስትገቢ ጠብቄ ሊያ፣ አንቺ ስትገቢ ጠብቄ ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሽ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። ያ እዚህ ግባ የማይሉት በብዙ ነገር የወደቀ ጫታም ወንበዴ ባልሽን ነው አምጥቼ ፊት ለፊት እንዲያንቄ ማሳይሽ። ለማየት ያብቃሽ። እኔ ሴት ልጅ አልመታም። ሰውዬሽን ግን አገኘዋለሁ። እንዳትረሽ። በቤተሰቤ መተሻል። የዘላለም የዘላለም ነው የማወራሽ። እግዚአብሔር በሚያውቅ ያንቺን ለዘላለም።
እንግዲህ ያላወቃችሁ ይህን የምለው የዮኒ ማኛ ወይንም የዮናስ ሙሉነህ ወንድም አርፏል። ያው ሀዘን ላይ ነው ያለው። ይህ ነገር ከመሆኑ በፊት ሊያሾው በቤትህ ሀዘን ይግባ ምናምን የሚል እርግማን ተራግማ ነበርና ይሄ ነገር ከሆነ በኋላ ትንሽ misunderstand ያለ ይመስለኛል። ከሞተ በኋላ ያለች ነው የመሰለው መሰለኝ። ከመሞቱም በፊትም ቢሆን ሀዘን ይግባ ማለት ያው ቤት ሀዘን ይግባ ማለት ሰው ይሙትም እንደማለት ነው፣ ወይንም ሌላ ምን ሊሆን እንደሚችል አላቅም። ብቻ በዚህ ምክንያት ነው አሁን ይሄ ሰጣ ገባ የመጣው። እዚህ ላይ ግን የእሷስ ባል ምን አገባው? የእሷን ባል እኮ ምንም አይመለከተውም። እዚህ ላይ ምንም involve ያደረገው ነገር የለም እና ከስሜታዊነት ሊሆን ይችላል። እንግዲህ አንተንም ወንድም ነፍሱን ይማርልህ። ግን መረጋጋት ምናምን አሪፍ ነው።
እነዚህ አልቤርጎ የያዙ መሰላችሁ እንዴ የሚከፍቱት? ቆይ ባልሰራልሽ ታይኛለሽ። ወይኔ እናት፣ ይቅርታ ይቅርታ ውዴ፣ እንትን እኮ ነው፣ መንገዱ እኮ ነው።
እሺ፣
እሺ፣ ይቅርታ ይቅርታ።
ሴትዮ
ችግር አለብሽ ነው ወይ? እንትን አስደነገጥኳችሁ እንዴ?
ቀስ ብለሽ ለምንድን ነው የማትነጂው?
በጣም ይቅርታ። አይደለም መንገዱ እኮ ነው። እኔ እኮ አይደለሁም።
እና
ጓጉሏል፣ አስፓልቱ ነው። ይቅርታ።
እሺ፣
አስፓልቱ ጓጉሏል።
በቃ ይቅርታ።
እንዴ ጥግ ያዥልን እናት፣ እኛ እንወርዳለን። ጥግ ያዥልን፣ ጥግ ያዥልን።
ይሻላችኋል። እላይ ላይ ልተኙ ነበረ እኮ።
እንዲህም ብሎ እንዲህም ብሎ መቀኛ የለም።
ውረጂ፣ ውረጂ።
እሺ
ደግሞ ታወራለሽ።
ቆርቆሮሽ ደግሞ ቆርቆራ
ምን አይነት ነው? በር ዝጋ፣ በር ዝጋ።
ዝጊው፣
ዝጊው። እሺ።
ሳታረጉ ብተኙ የምታገኟቸው ጥቅሞች በዋነኝነት ለሴቶች ማለት ነው። ስለዚህ ፓንት ስታረጉ ሙቀት አለ፣ ያልባችኋል። ስለዚህ እርጥበትና ሙቀቱ አንድ ላይ ሲሆን ደግሞ ለመጥፎ ባክቴሪያ፣ ለፈንገስ እድገት እየተመቻቸ ይመጣል ማለት ነው። Like normal ዳቦ እርጥበትና ሙቀት ሲያገኝ እንደሚሻግተው ይሄ
አጣርቼ አልሰማሁሽም። Normal ዳቦ እንደሚሻግተው
ያው ነው። Specially ደግሞ ከዚህ በፊት
እንግዲህ comment አንብቡ። እኔ አላነበውም፣ እናንተ አንብቡት።
ሁኔታው ለኔ ተመቸ፣ ሁኔታው ለኔ ተመቸ።
ያው ከሕክምና አንጻር እኮ የሚጠቅም ነገር ነው እየተናገረች ሊሆን የሚችለውና ግን በቃ ወደ fun ነው የሚቀይረው ሰው፣ ወዲያው ወደ ሌላ ነው ጭንቅላቱ።
አበሻ ሲተርት ምን ይላል? የሰው ሆዱ የወፍ ወንዱ አይታወቅም አይደል? እኛ የወፍ ወንዱ እናሳያችሁ፣ የሰው ሆዱ እናንተ ወቁልኝ። ወፍ ወንድና ሴት መሆኑን ለማወቅ ከፈለጋችሁ አንድ ነገር ነው ማድረግ ያለባችሁ። በጣም ከለሩ የሚያምረው፣ ድምፁ በጣም የሚስረቀረቀው ማን ነው? ወንዱ ነው። ይሄም የሆነበት ምክንያት መጠየቅ ከአዳም ወይ ከአደም ጎን ስለሆነ ነው። የፍቅር ጥያቄ፣ የትዳር ጥያቄ የሚጠይቀው ሁሌም ወንድ ስለሆነ ነው። ድምፁ ካላማራት፣ ከለሩ ካላማራት እሺ አትለውም ማለት ነው። ከዛ ባሻገር ግን የሚገርምህ ነገር አላቸው። እሱ ብቻ አይደለም። ያ ማለት አያቴ ዛላ ለበርበሬ ነው ትላለች። የሰው ልጅ ቁመናው ስላማረ፣ መልኩ ስላማረ፣ ድምፁ ስላማረ አይደለም ሰው የሚያሰኘው፣ ግብሩ ነው አይደለ? በግብርም ይገለጻሉ። እንዴት አትሉኝም? እነዚህ ወፎች ቤት ሲሰሩ ወንዶቹ ናቸው ቤት የሚሰሩት። አሁን የምታዩት ልመና ነው። እዩት እጃቸውን። ካሜራማኖች በቻላችሁት መጠን ወፎቹ ሲርገበገቡ ብቻ ይዩልኝ። በር ላይ በራቸው ላይ ተቀምጠው ይርገበገባሉ አይደለ? ጩኸታቸው እየለመኑ ነው። ነይና ግቢና እይልኝ። ሴቷ ትገባና ካየችው በኋላ ካልጣማት ወጥታ ሌላ ቤት ትገባለች። ከዛም ወጥታ ሌላ ቤት ትገባለች። የተመቻት ቤት ውስጥ ትቀራለች። ስለዚህ መልክና ድምፁ ብቻ ሳይሆን ስራውን መልካም መሆን አለበት። አንድ ይሄን ትማራላችሁ። ሁለትና በጣም የሚገርመኝ ለኛ በተለይ ለወንዶች የሚገርመኝ ነገር አፍቅረናቸው ያጣናቸው ሰዎች የሉ፣ ወደናቸው ያጣናቸው ሰዎች እዩት። ይህ ወንድ ገብቶ ወጣች አይደለ? አሁንም ልመናውን አያቆም። እህል ውሃ የሚላት ትመጣለች። እሱ ቤት የወጣችው እዛ ቤት ሂዳ ጎጆ መስርታለች። የእሱ ግን ገና ትመጣለች። ስለዚህ መጠበቁን አያቆምም። እህል ውሃ ማለትም ይሄ ነው። ሁለተኛው ሌላው ሚስጥር።
አዎ እንግዲህ የሚገርም ነው፣ መማሪያ ናቸውና አንዷ ሄደች ብሎ በቃ ተሰብሮ ምናምን ተወርውሮ ወንዝ ውስጥ ገብቶ አይሞትም። አሁን አሁን እንደዚህ እንደዚህ አይነት ነገሮችም አንዳንዴ ስለምናይ ማለት ነው። ግን የወፎቹ ታሪክ ድንቅ ነው።
አሁን ከውጭ ስገባ 3 ዓመታችን ነው ከተጋባን። የሚያውቁኝን ሰዎች ብትጠይቂ ኖር ብሎ ነው የሚቀበለኝ። ኖር ብሎ ነው የሚቀበለኝ። ወንድ ልጅ በአንቺ confidence ሊኖረው ይገባል። Specially ደግሞ የኑሮ አጋርሽ እሷ ትክክል ናት ብሎ እንዲያስብ፣ በየትኛውም ሁኔታ ላይ ትክክል ናት ብሎ እንዲያስብ አደረኩት። ማወቅ እስካለበት ድረስ ነው የማሳውቀው። እኔና እሱ መሀል gap አለ። እኔ ለየትኛውም relation gap የምሰጥ አይነት ሰው ነኝ። እሱም ያውቃል። መጠየቅ እስካለበት ድረስ ማወቅ ያለበትን ነገር detail አስረድቼዋለሁ፣ አሳውቄዋለሁ። ማወቅ እስካለበት ድረስ ሲያልፍ ነው ይሄ አንተን አይመለከትም።
አድርጎ ግን
ትዳር ውስጥ ይሄ እናንተን አይመለከትም የሚባል ነገር አለ እንዴ? ይሄ አሁን የሚመጡት cult እኮ ነው እንደዚህ አይነት ነገር አይደል? እዚህ ድረስ ነው ማወቅ የሚገባ፣ እዚህ ድረስ ነው ማወቅ የሚገባሽ። ስለዚህ በቃ አንድ ሆኑ እኮ ነው ነገርየው። እና የምታወራው ነገር ትንሽ ለእኔ አልተስማማኝም።
የማይገባውን የሚገባውን
በቃ አለው፣ limit አለው እና እንዲያከብረኝ ነው ያደረኩት። እኔ እንዲያከብረኝ ሳደርገው አክብሬው ነው። ህይወቱ የጋራችን እንደሆነ አስረድቼዋለሁ። በሱ በኩል ብቻ የሚወርድ ጫና እንደሌለ አስረድቼዋለሁ። በየትኛውም ሁኔታ ውስጥ ቢያገኝ ቢያጣ አብሬው እንደሆንኩኝ፣ አብረን እንደምንወጣው፣ እኔም እንደዚህ አይነት situation ላይ ብሆን እንደሚሆን፣ የቤቱ ሙሉ ለሙሉ ኃላፊነት የሱ ብቻ እንዳልሆነ፣ እንዳይጨነቅ፣ በሚገጥመው በየትኛውም ስራ struggle ላይ እኔም ኃላፊነት እንዳለኝ። ሶፋ ሲገዛ እኔ ቲቪ ገዛው። ገባሽ አይደለ?
አሁን ይሄ ራሱ ልክ እሱ ሶፋ ሲገዛ እኔ ቲቪ ገዛው የኛ የሚባል ነገር የለም። የኔ ነው። አሁንም የኔ ውስጥ ናቸው ያሉት አይደል? ሶፋ ሲገዛ ሶፋ ገዛ ነው አይደል? የኛ ነው ገንዘባችን፣ ምናችን የጋራ ነው አይደል? እንዴ ትዳር ውስጥ እንዴት ነው?
እንትን ስንገዛ አንተ እንዲህ አድርገን ነው።
ሸክም አይደለሽም። ሸክም
እና ብዙ ጊዜ ስራ fail አድርጎበት ያውቃል ምናምን። ቁጭ አድርጌ እንደዚህ ልቡን ይዝና አንተ ብቻ ልብ ደህና ይሁን እኔ እሰራለሁ አይደል አልኩት። አዎ፣ ቀይኔ ይበቃል
እንጂ በቃ አገኘ አጣ ብለሽ የምትሄጂ አይነት
No፣ አይደለሁም። በቃ ማለት ቢያገኝ ቢኖረን ሁላችንም ደስ ይለኛል። ግን በተቻለኝ አቅም እንትን እላታለሁ፣ treat አድርገዋለሁ በየትኛውም ሁኔታ ላይ ቢሆን።
በቃ አሁን አሁን እየተለመደ መጥቷል የውጮቹ አይነት። እኛ ሀገርም ይሄ partner የሚባል ነገር ኑሮን ለመኖር ሲባል ነው በጋራ የሚኖረው እንጂ የእኛ የሚባለው መንፈስ የለም ማለት ነው። እንትን ሲገዛ እኔ እንትን ገዛው፣ ገቢያችን እኩል መጥቶ ይሄን ለዚህ ብናረገው፣ ይሄን ለዚህ ብናረገው፣ ይሄን ለዚህ ብናረገው ነው መሆን የነበረበት አይደለ? እና አሁን ይሄ በጣም አሪፍ ትዳር ነው ተብሎ ምሳሌ ነው የሚሆነው እንደዚህ አይነት አካሄድ። እስቲ እናንተ ሀሳብ አስተያየታችሁን ንገሩኝ እስቲ።
ሆላኒዞ የተሰኘው የቴዲ አፍሮ ሙዚቃ ዜማው የተወሰደው ከህፃናት ልጆቹ ነው ቢባል ማን ያምናል? በዚሁ ዙሪያ ቃለመጠይቅ ቀርቦለት እንዲህ ብሎ ነበር።
እኔ ላይ ወጥቼ አንዳንድ ሁኔታዎች እያዘጋጀው ነበርና መብራት ጠፋ በመሃል እና ድምጻቸው ጠፋ። መብራት ሲጠፋ ወዲያው በውስጥ ሌላ ድምጽ ፈጠሩ በጨለማ ውስጥ፣ ዋዮ ዋይ ማለት ጀመሩ። እንዲህ እንደ ቀልድ ማለት ነው።
አጋጣሚ የከሰተው የዜማ ቅኝት ሆላኒዞ ወደ ተሰኘው ሙዚቃ ተቀየረ። ይህም ቴዲ አፍሮ ከሰራቸው በርካታ ዘመን ተሻጋሪ ሙዚቃዎች መካከል አንዱ በመሆን ይጠቀሳል።
ይገርማል። በቃ ከየት ዜማ በቃ ድንገት ነው የሚፈጠረውና ያን ደግሞ የሰሙትን የተፈጠረውን ዜማ ወዲያው መያዝና እንግዲህ ለዚህ ወደ ትልቅ ሙዚቃ መቀየር ደግሞ ሌላ።
የአራዳ ልጆች፣ የቤት እቃ ያስጨረሰኝ ደግሞ ቁራሌው ማለት ነው። በቃ ያኔ ምናምን የጀማመርን ሰዓት የቤት እቃ ምናምን እናሮጥ ነበር የሌለ ለሆነ ቁራሌውና አሁን ትቻለሁ። እንደዚህ አይነት mood ውስጥ የለሁበትም። እና አሁን ሲያገኘኝ ምን እንደሚለኝ ታውቃላችሁ? በቁራሌው accent ነው። ምርጥዬ።
አልበም ስጎረጉር ይህንን ፎቶ አየሁትና ሚስጥሩን ባጋራችሁ ምናልባት ይጠቅማችኋል ብዬ አሰብኩ። ይህ ፎቶ የተንበረከኩት እኔ ነኝ፣ የቆመው ደግሞ ታናሽ ወንድሜ ነው። በዚህ ጊዜ እናታችን አረብ ሀገር ነበር የምትሰራው። ዕቃ ለመላክ አልተመቻትም። ስለዚህ ያደረገችው ገንዘብ ላከችና ለኛ ጫማና ልብስ ተገዝቶልን ፎቶ እንዲላክላት በዛውም ናፍቆቷ እንድትወጣ ምን ያህል እንዳማረብን ማየት ፈልጋ አባታችንን ፎቶ አንስቶ እንዲልክ አረገች። ይህንን ፎቶ ሲላክ እኔ ተንበረከኩ። ምክንያት ደግሞ የላከችው ብር በቂ አልነበረም፣ ወይ ደግሞ ለኔ ጫማ መግዛት አልቻለም በሰዓቱ። ስለዚህ ያረኩት ጫማ ጫፏ ቀዳዳ ነበረች። እሷን አይታ እንዳይከፋት፣ እሷን አይታ እንዳይደብራት በሚል እኔ ተንበርክኬ የወንድሜ ጫማ ደግሞ አዲሱ ጫማ እንዲታይ ተደርጎ ቆመን ተነስተናል። ምን ልል ነው በአጭሩ መልእክቴ፣ ህይወት ላይ የማያልፉ ቀናቶች የሉም። አንዳንዴ አታችሁ፣ አንዳንዴ ሳይሞላላችሁ በጎዶሎ የምታልፏቸው ብዙ ቀናቶች አሉ። ማንም የሞላለት የለም። ማንም የሞላለት ቢመስልም እንዳይታይበት ወይ ደግሞ እኛ ጋር እንዳይደርስ የሚያደርገው ብዙ ጉድለቶች፣ ብዙ ቀዳዳዎች አሉ። ስለዚህ ሁሌም ከራሳችሁ ጋር ብቻ ተወዳደሩ፣ ጉድለቶቻችሁ ላይ አተኩሩ፣ እነሱ ለመሙላት ሞክሩ፣ ስሩ መልእክቴ ነው። እወዳችኋለሁ።
አዎ፣ እኔ ምንድነው በሌላ angle ደግሞ የታየኝ የድሮ አባቶች እንዴት ኃላፊነታቸውን እንደሚወጡ፣ እናት እንደዛ ሰርታ ለፍታ ደክማ የላከችው ገንዘብ ተደርጎላቸው ለልጆቹ እንኳን ሲያንስ እንደዚህ እሷ እንዳይሰማት እንዳትጨነቅ አድርገው ይልካሉ። አሁን ደግሞ የምንሰማቸው ታሪኮች አሉ። በርቀት አረብ ሀገር ያሉ እህቶቻችን ኢትዮጵያ ውስጥ ካሉ ወንዶች ጋር ያው ፍቅር ባልም ሆነው ይጀምሩና አንዳንድ ነገር ሲልኩ ጭራሽ ባዶ እንደሆነ አሳይተው የበለጠ እንዲላክላቸው ጫና ሲያደርጉ ነው የምናየው አይደል? እና አሁን የአሁኖቹ ቢሆኑ፣ ሁሉንም ማለት አይደለም፣ ይሄን ትንሽ የተቀደደውን ሁሉ ሰፋ አድርጎ ቀዶ መቼም አይበቃም ለጫማ እንኳን ለእንትን ጨምሪ ምናምን የሚሉ ይመስለኛል ሳስበው።
በአንድ ቪዲዮ post ብቻ 750 ሺህ ዶላር የሚከፈለው ዝምተኛው የቲክቶክ ንጉስ በ2024 ብቻ ከቲክቶክ 20 ሚሊዮን ዶላር እንዳገኘ ተገልጿል። በአሁን ጊዜም በአንድ post ብቻ 750 ሺህ ዶላር እንደሚያገኝ ነው እንግዲህ የተነገረው። በጣም አስገራሚው ነገር ደግሞ ሁላችንም እንደምናውቀው ካቢ ይህንን ክፍያ ሲያገኝ በቪዲዮዎቹ ላይ አንድም ቃል ተናግሮ አለማወቁ እጅግ በርካቶችን የሚያስገርም ጉዳይ ነው። ካቢ ላሜ በሴኔጋል ተወልዶ በጣሊያኗ ቱሪን ከተማ ያደገ ወጣትም ጭምር ነው። ከቲክቶክ ዝናው በፊት እንግዲህ ካቢ የፋብሪካ machine operator ሆኖ ሰርቷል። ካቢ ከሚሰራበት ፋብሪካ በኮቪድ-19 ወረርሽኝ ምክንያት በመባረሩ ወዳጆቹ ቤት ሆኖ እንግዲህ የቲክቶክ ቪዲዮዎችን መልቀቅ ይጀምራል። የሚሰራቸው ቪዲዮዎች ይዘት አስቂኝና አስተማሪ ሲሆኑ በተለይም ደግሞ አስቂኝ በሆነ መልኩ እንግዲህ ከመጠን በላይ የተወሳሰቡ ቪዲዮዎችን ለህዝቡ በማጋራት ከፍተኛ ተቀባይነትን እንግዲህ ያገኘ ወጣት ነው። ካቢ በአሁን ሰዓት ታዲያ ከ161 በላይ ሚሊዮን የቲክቶክ ተከታዮች በማግኘት እንግዲህ የዓለማችን ቁጥር አንድ ቲክቶከር።
በቃ ሁሉ ነገር በጊዜው አይደል? የምትነሱበትን የምትቀየሩበትን ነገር ወይንም turning point ኡን አታውቁትም እና ይገርማል። በቃ።
የጉራጌ እናት ዳቦ ምን እንደሆነ አታውቅም። ሴሻ እውነት ለመናገር እንጀራ ምን እንደሆነ አታውቅም። ምንድን ነው እዚህ 100 ኪሎ ሜትር ላይ 150 ኪሎ ሜትር ላይ ያለችው የጉራጌ እናት የምትጠጣው ውሃ እዚህ ጋር ሚዲያ ላይ አምጥቼ ባሳየው እውነት ጉራጌን ትታዘበዋለህ። እንደ ብሔር እንደ ህዝብ ትታዘበዋለህ። የትም ሄዶ ጉራጌ ዝቅ ብሎ ጫማ ጠርገው ህንጻ ሲሰራ ያሳያል። አገሩ ላይ ግን በፍጹም ምንም ነገር የለውም። በቃ ለመስቀል የሚገባው ነገር የኢትዮጵያ ህዝብ ወይም ሌላው የውጭ አካል ያይና እናቱን ይረዳል፣ አባቱን ይረዳል ነው የሚባለው። ትልቁ እርዳታ point ላይ ሚዛን ላይ ስታስቀምጠው ወይ ጨው ነው ወይ ክብሪት ነው።
ህይወት የሚቀይራል።
የለም አይደለም። በቃ እናትና አባቶቻችን እንዴት እንደሚኖሩ እኛ ነን የምናውቀው። አንድ ቆጮ በቡና ጨው በሌለው ቡና እየጠጡ ከአመት አመት ሁሌ የዕለት ዕለት ኑሯ ቆሎ ወይ ቆጮ ምናምን ነውና ይህንን እያየ አንተ እዚህ ጋር በርገር እየበላ ተመችቶ ምናምን መስፈን አይመጣውም። በቃ እኔ እንደዛ አይነት ሰው አይደለሁም።
ይሄ መጨረሻው መስቀል ይሁን እያልክ ነው። እንመኛው።
ሰሞኑን የዚህ ልጅ ዘፈን viral ወጥቷል። በጣም አሪፍ ነገር ነው የተናገሩ። ከዚህ በፊትም ሌሎች ሰዎች ሲናገሩት ሰምቻለሁ ይሄን ነገር። በጣም እንደሚታወቀው የጉራጌ ልጆች በጣም በስራ ምንም ጥያቄ የለውም። ከተማውን ቀጥ አድርገው ያዙት በስራ፣ ሱቁ ምኑ ከትንሽ እስከ ትልቅ ስራ እነሱ ነው። ባለሀብቶቹም እነሱ ናቸው። ግን የመጡበት አካባቢ ላይ ግን ብዙ ስራ አልተሰራም እና ይሄ መልእክት ትንሽ እንቅልፍ የሚያነቃ ይመስለኛል። በደንብ በሰፊው እየተነገረ ስለሆነ የሆነ ነገር ቢያደርጉ አሪፍ ነው።
ተሰብረህ ነበረ ከተራራ ላይ ወድቅ።
እግሬ ነው።
እግር ነው ወይስ? ኧረ ተው።
አዎ፣ እዛ እንደዚህ በሬው ተንከባሎ ወድቆ እሱን ለማዳን የምንሮጥበት scene ነው እየተቀረጸ፣ scene ኡ ላይ ነው እየተቀረጸ፣ ብዙ ገበሬ ሆነን ነው የምንሮጠው። እዛ ይችሉታል፣ ተራራውን አነካኩን የቱ እንደሚረገጥ ያውቃሉ እነሱ። እኔም በቃ ከነሱ እኩል ስል ሳያቸው የኔ ደግሞ ቆፍጣና ገበሬ ነው፣ ሊቀድሙኝ አይገባም ነው። እዛ በቃ እንደዚህ ዞረ እግሬ ምናምን፣ ከዚህ መጥቼ 3 ወር ምናምን ታሽጓል። እዛ ግን በቃ ጨከን ብዬ ሰርቻለሁ።
ግን ቀንጃ በደንብ ፈትነዋል።
በጣም።
የገዛ ልጇን በአሰቃቂ ሁኔታ ገደለችው። የወለደችውን የ3 ቀን ሕፃን አባቱን ባለማወቋ ከነ ሕይወቱ የአፈር ማዳበሪያ ኮምፖስት ውስጥ ከታ የገደለችው እናት በእስራት ተቀጣለች። በምዕራብ ወለጋ ዞን አንድ አነስተኛ ቀበሌ ውስጥ ያደገችው ጠጅቱ ካሳ ወደ ግቢ ከተማ በመምጣት በሰራተኝነት ተቀጥራ የተለያዩ ግለሰቦች ቤት ሰርታለች። በዚህም የብዙ ሰዎችን አመልና ጓዳ በደንብ ማወቅ ችላለች። ግለሰቧ በመጨረሻ በመስተንግዶ ስራ የተቀጠረችው ግንቢ ከተማ ታዋቂ ሆቴል ሲሆን ከወጣቶች ጋር የመተዋወቅ ዕድል አግኝታለች። ከተዋወቀቻቸው ወጣቶች መካከል ከአንድ ሁለቱ ጋር የፍቅር ግንኙነት መስርታለች። በዚህም ሂደት ላይ ያለች ለእርግዝና መጋለጧ የምዕራብ ወለጋ ዞን ፖሊስ መምሪያ የኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ቹቹ ኢቱ ለብስራት ሬዲዮ ተናግረዋል። እርግዝናው በፈጠረባት ተጽዕኖ ስራ ለማቆም የተገደደች ሲሆን የተጸነሰው ልጅ አባት አለማወቋ ደግሞ የስሜት ውዝግብ ውስጥ ከቷታል። ይህ በእንዲህ እንዳለ አብራቸው ከቆየቻቸው ወንዶች መካከል የእርግዝናውን ሁኔታ ስትነግራቸው አንዱም የእርግዝናውን ውጤት ተቀብሎ አባት ነኝ የሚል ያጣች መሆኑን ጓደኞቿ ጋር ተጠግታ ወንድ ልጅ ትገላገላለች። ከ3 ቀን በኋላ ከአራስ ቤት ተነስታ ሐምሌ 22 ቀን 2017 ዓ.ም 7 ሰዓት ላይ ለአፈር ማዳበሪያ የተዘጋጀ ኮምፖስት ውስጥ አባቱን ያላወቀችውን ጨቅላ ልጅ ከነ ሕይወቱ ከታው መመለሷ ተገልጿል። ከ4 ቀን በኋላ ደግሞ የምትቀብርበት ቦታ አዘጋጅታ ከማዳበሪያው ኮምፖስት ውስጥ ስታወጣ የተመለከቱት ነዋሪዎች ወዲያውኑ ለፖሊስ ሪፖርት ያደርጉና በቁጥጥር ስር ያውሏታል። ፖሊስም ወዲያውኑ ምርመራ በበቂ ማስረጃና የአስክሬን ምርመራ አጠናክሮ ለአቃቢ ሕግ የላከ ሲሆን አቃቢ ሕግም ከፖሊስ የቀረበው የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 544 ሕፃን መግደል ወንጀል ክስ ይመሰርትባታል። በአቃቢ ሕግ የተመሰረተው ክስ የተከታተለው የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ጠጅቱ ካሳ ጥፋተኛ መሆኗን በአቃቢ ሕግ ማስረጃ በመረጋገጡ በ13 ዓመት እስራት እንድትቀጣ የወሰነባት መሆኑን የምዕራብ ወለጋ ዞን ፖሊስ ዋና መምሪያ የኮሚኒኬሽን ክፍል ኃላፊ ዋና ኢንስፔክተር ቹቹ ኢቱ ለብስራት ሬዲዮ ገልጸዋል።
አይነት ሴጣን ቢያስጨክናት ነው እንደዚህ? ብዙ እናቶች በእሷ ደረጃ እንደዚህ ሆነው እንትን ያደርጉ አሉ። የሚጸጸቱ ሰዎች አሉ አይደል? ልጆቻቸውን ወስደው የሆነ ቁጭ ያደርጋሉ። በቃ ሌላ ሰው አንስቶ ያሳድገው አይነት ነገር ብለ ሰው የሚያገኘው ቦታ አድርገው ብዙ ልጆች በዚህ መልኩ ተገኝተው አድገው በኋላ ተፈልገው ደግሞ ተገናኝተው ሲያውቁ አይተን እናውቃለን። እና እንዴት ያኛውን ሀሳብ እንዳልመጣላት አላውቅም። መግደል በጣም ከባድ ነው።
ጃፓን 2050 ላይ ናቸው ማለት በቃ አሁን ነው። ሽንታቸውን እየሸናቸው እንደዚህ ኳስ ማየት ይቻላል። በጣም ነው የሚገርመው።
ምን
I love this በጣም see።
Okay፣ በቴክኖሎጂ ያደጉ ሀገር ናቸው። አዎ፣ ግን ሽንት እየሸና ኳሱ ማለት ምን ያህል ሰከንድ ሸንት 1 ደቂቃ ምናምን ለማየት ነው። ከዛስ ውስጥ የሚታየው ላለማቋረጥ ነው። አልገባኝ ማለት ምን ጥቅሙ ያን ያክል እየታየኝ አይደለም።
ዋና ልትዋኝልን ነው? ዋና ልትዋኝልን ነው? እሺ፣ እንግዲህ ዛሬ ዋና ልትዋኝልን ነውና
በለው። ቻው።
ሰው አሁን ቅር ያለው part ለምን በሬው ታረደ ፊልሙ ላይ ታርዷልና እሱ part ላይ በጣም እኛም ተፈትነናል። እውነት ለመናገር መቅረጽ አልቻሉም። ሁሉም ዳይሬክተሩ ያለቅሳል፣ cinematographer ኡ gimbal ኡ መያዝ አልቻለም፣ ሜካፓ ታለቅሳለች። በጣም 33 ቀን ምናምን ከኛ ጋር ነበርና በጣም ተላምደ ነው እና ለ character ምን ረድቶኛል ብዬ የማስበው የዛ ሰውዬ እንዴት አይነት emotion ቢኖረው ነው ገበሬና በሬው ያላቸውን attachment በጣም አይቼበታለሁና ከበደን። እኔም ገብቼ የተኛው ከዛ እነሱ በቃ ተመካከሩ፣ እንዴት እናድርግ ምናምን ብለው መጡ። ይሄን በሬ እንዴት እንረደው በቃ በጣም ተረብሸው ማለት ነው። So finally ምንም ማድረግ አልቻልንም። ሌላ በሬ ነጭ በሬ መጣ፣ ሜካፕ ተሰራ፣ ታረደ። ያላለም
ዳመና ድኗል፣ አልተታረደም። አዎ ሌላ እኔ የ actor stunt አውቃለሁ ማለት ሰውየውን መስሎ የሚሰራ ማለት ነው። ደመናም stunt ነበረው የታረደልሽ።
አዎ በቃ ሌላ በሬ መጣና ነጭ በሬ አናውቀውም። በቃ ስጋ ቤት ቆሞ ያየነው ነው። ሊታረድ ነው፣ መታረዱ አይቀርለትም። ያኛው ስጋ ቤት በር ላይ ነበር። መጣ፣ ሜካፕ ተሰራ።
እሱም መስሎ
አለን making ምናምን making እንትን ሲሰራ ምናምን በቃ ያኛው ታረደ። ደመና አሁን ወልዷል። ጎንደር ነው ያለውና ጎንደር ነው። ምናልባት ጎንደር ለማስመረቅ እንሄዳለን ብለን አስበናል።
ይመጣል።
ያን ይገኛል። አሁንም ይገኝ ብለን ነበር። እዚህ ምርቃት ላይ ብዙ አስበን ነበር። ግን አዲስ አበባ መጥቶ ማረፊያው ምን እንዴት እሱን አተነው ነው እንጂ ሰው መጀመሪያም እንዲረበሽ አልፈለግንም ነበር። ሲወጣ ቢያገኘው ደስ ይለን ነበረ እና ያ ግን ስላልሆነ ጎንደር ስንሄድ ግን ይገኛል ብለን ወይ ባይገኝ እንኳን በቪዲዮ አለ ብለን
አሪፍ idea ነበር። ሰው አይቶ ፊልሙን ሲወጣ አዝኖ ምናምን ሲወጣ እዛ ቢያሳዩት በር ላይ አድርገው ለአንድ ቀን የሚሆን ለምናምን አሪፍ ነበረ። እንስሳ መላመድ በጣም ከባድ ነው። ለዚህ ነው ገበሬ በፊትም ይባላል በ77 ድርቅ ያረሰበትን በሬ አብሮኝ የኖረ ነው እንጂ አርጄ አልበላም ብሎ በረሃብ የሞቱ ሰዎች ነበሩ። ይሄ የሚታወቁት ታሪክ ነውና እንደ ቤተሰብ ነው የሚታየው እንስሳ ስትላመዱት። በቃ።
ሰዎች ለምንድን ነው ማግባትሽ በዚህ ደረጃ መነጋገሪያ እንዲሆን ያደረጉት? ማለት social media ላይ ሳይ በጣም ነበር የሚቀባበሉ፣ ትልቅ ሚዲያዎች ሁሉ ሳይቀሩ የኢሳም የቀድሞ ባለቤት አገባች፣ እንደው ሙሽራው ጀርባውን ነው የሰጠው።
የኢሳም ሀበሻ ባለቤት ናት እንግዲህ አገባች ተብሎ በደንብ ሰው ሁሉ አምኖ ነበረ ዜናውን እና እሱን ነው የምታብራራው።
እና ምንድን ነው ምክንያቱ?
ያ ምክንያቱ አጋጣሚ የቬሎ ማስታወቂያ ነበረ የምሰራው። የኔም ዲዛይን ያው ዲዛይነር ነኝ። እኔም ዲዛይን ያደረኩት ልብስ ነበረ። So የቬሎ ዲዛይኑ ጥያቄ ሲመጣልኝ የቬሎውን ማስታወቂያ ስሪልን ሲሉኝ ሰራሁላቸው። ያ ነው እንግዲህ ልጁ የተሸፈነው ደግሞ አሁን ብዙ ጊዜ ሰርጎች አይታይም፣ ተለምዷል። አሁን ወንድ አይታይም ምናምንና ያንና ልብሱ ላይ focus አድርገን ነው የሰራነው የነበረው።
ስለዚህ እንዴ ቴስላ መኪና ሽልማቱም የለም?
አለ ቴስላ በየሄድኩበት ሁኔታ ቴስላው የሚሉኝ እና አለ አስቀምጬዋለሁ እላቸዋለሁ። ውሸት ነው ሰርጉ by the way ውሸት ነው።
ቆይ፣ ትልልቅ ሚዲያዎች ሁሉ ሳይቀሩ ተቀባብለውታል። የኢሳም ሀበሻ የቀድሞ ባለቤት አገባች ነው እና ዜናው በዚህ ደረጃ ታዲያ ሰዎች እርግጠኛ ሳይሆኑ እንዴት share አደረጉት?
እኔም ያልገባኝ ይሄ ነው። በጣም ቤተሰብ ሁሉ family፣ ከውጪም ጓደኞቼም ሁሉም ሰው ነበር እየደወለ የነበረውና በወቅቱ እኔም ደንግጫለሁ። የለቀቅነው ከሳምንት በኋላ ነው በጣም ወሬው የተጋነነውና ቤተሰቤ ጋር ሲሄድ ነው እንደውም የተረጋጋሁት። ቤተሰቦቼ ጋር የማይደውል ሰው የለም እንኳን ደስ አለሽ እያለና አያቴ በቃ ተድረሻል፣ ተድረሻል፣ የኢትዮጵያ ሕዝብ ድሮሻል፣ ተድረሻል አለች። በዚህ level እና
በቃ ውሸት ነው ለማለት ራሱ ከበደሽ።
በጣም ይከብዳል። በዚህ አጋጣሚ አሉ ነው ምን እንደምል ድሮኛል የኢትዮጵያ ሕዝብ።
ብዙ ሰው እንግዲህ በጣም ደስተኛ ነበር በእሷ ማግባት። ለምን ያው ኢሳም ሀበሻ እንዳገባ ታውቃላችሁ። ወዲያው ብዙ ውዝግብም ነበር፣ እሷን ትቶ በእሷ ላይ ነው ያገባው ምናምን የሚል ነገር ነበር እና ለእሷ በጣም ሰው ያዝን ነበር። አሁን አገባች ሲባል ያው ከፍቅሩ ደስ ብሎት ነበረ፣ ግን ያው ውሸት ነው ተብሏል። አንዳንድ ትልልቅ page ኦችም እውነት መስሏቸው ዘግበውት ነበር። እንግዲህ አይደለም ብላለች። ከዚህ በተረፈ ደግሞ በጣም ተቸግሬያለሁ፣ እኔ ከተፋታው በኋላ መፋታቴ የዝነኛ ሰው ሚስት መሆኔ በጣም ተቸግሬያለሁ ስትልም ተሰምታለች።
መሮጥ እፈልግ ነበር፣ መስራት እፈልግ ነበረ፣ ብዙ አላማ ነበረኝ። ከዚህ ከ divorce ጋር በተያያዘ እሷ እኮ የከሌ ሚስት ናት ምናምን ስትባል ያዛ አያደርግም። የሆነ ነፃ ሆነ መስራት የምትፈልገውን ነገር አትሰራም። እሱን ነገር አሳጥቶኛል። ግን ይህ ህዝብ ፍቅር ሰጥቶኛል። በቃ።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።